ኢቲቪ አራት ማዕዘን ዜናችን ላይ ናችሁ። በኮንሶ ዞን ተከስቶ በነበረ ግጭትና ድርቅ ምክንያት በርካታ ዜጎች ለረሃብ ተጋላጭ እንደሆኑ የዞኑ አስተዳደር አስታወቀ። መንግስትና መንግስታዊ ያልሆኑ የተራድኦ ድርጅቶች ድጋፍ እያደረጉ ቢሆንም ከችግሩ ስፋት አንጻር በበቂ ሁኔታ ተጎጂዎችን ማዳረስ እንዳልተቻለም ተገልጿል። ቶማስ ኃይሉ።
በጠንካራ የስራ ባህላቸው የሚታወቁት በደቡብ ክልል የኮንሶ ነዋሪዎች በተለያዩ ጊዜያት ተከስተው በነበሩ ግጭቶችና ባስከተሏቸው መፈናቀሎች እንዲሁም የበልግ ዝናብ እጦትን ተከትሎ በተከሰተ ድርቅ አሁን ላይ በርካታ ዜጎች የረሃብ አደጋ እንዳንዣበበባቸው ከኢቲቪ ጋር በስልክ ቆይታ ያደረጉት የዞኑ ዋና አስተዳዳሪ አቶ ዳዊት ገበየው ገልጸዋል።
ያው የ actual figure ኡ እንግዲህ በየጊዜ ያው በየቦታ እንትን ስላለ ይሄ ነው ብሎ actual ቁጥሩ እንትን ባይደረግም በተሰራው assessment መጠን ያው ሰፊውን የህዝብ part የያዘ ረሃብ ነው ተከስተው።
መንግስትና መንግስታዊ ያልሆኑ አካላት ድጋፍ እያደረጉ ቢሆንም ከጉዳቱ ስፋት አንጻር ግን ድጋፉ በቂ ነው ማለት እንደማይቻልም ነው አቶ ዳዊት የገለጹ።
ያው ክልል በገንዘብም በእህልም ድጋፍ እያደረገ ነው ያለው። ግብረሰናይ ድርጅቶች ደግሞ ያው በእጃቸው ላይ ያለውን ነገር በቻሉት መጠን ድጋፍ እያደረጉ ነው ያሉት። ጤና አገልግሎትን በመስጠት፣ አልሚ ምግቦችን በመደገፍ ከመንግስት ጋርም ተባብሮ ነው እየሰሩት ያሉት። ድጋፎቹ ቢኖሩም ያሉ ችግሮች ትንሽ ሰፋ ስላሉ በተፈለገው ልክ address ለማድረግም challenge ነው እና በዛ አግባብ ነው ከግብረሰናይ ድርጅቶች ጋርም ሰፊ ውይይቶች፣ ድጋፎች እየተደረጉ ያሉት። የክልል መንግስትም በየጊዜ የገንዘብም የእህል ድጋፍም እያደረገ ነው ያለው።
ከዚህ ቀደም ሲነሳ የነበረ የአደረጃጀት ጥያቄን ተከትሎ ለበርካታ ዜጎች ሞት፣ መፈናቀልና ንብረት መውደም ምክንያት የሆነው ችግር አሁን ላይ እየተፈታ በመሆኑ አንጻራዊ ሰላም በዞኑ እንደተፈጠረ የገለጹት አስተዳዳሪው አሁን ላይ ድጋፍ ማድረጉን በማጠናከር ለተጎዱ ዜጎች መድረስ ይገባልም ብለዋል።
አሁን already መንግስትም ተቆጣጥሯል። አንጻራዊ ሰላሞች አሉ። በየአካባቢው ያው ካለው ንብረት መውደሙ ጋር ተያይዞ የተወሰኑ ቦታዎች ጋር ሰው ወደ ቦታው ባይመለስም ግን አሁን አንጻራዊ ሰላሞች አሉ። በመንግስት ቁጥጥር ስር ነው ያሉት እያንዳንዱ area ዎች። I hope ተስፋ እናደርጋለን በአጭር ጊዜ ውስጥ ወደ ነበረው ሰላም እንደመመለስ። በዚህ አጋጣሚ እንግዲህ ያሉ መንገዶችም ክፍት ናቸው። ከአርባ ምንጭ እስከ ጂንካ ያለው መንገድም ክፍት ነው። ስለዚህ ይሄ ደግሞ መንገዶች ክፍት መሆናቸው ደግሞ ያለውን አንጻራዊ ሰላም የሚያሳይ ነው እና በዚህ አጋጣሚ መንገዶችም ክፍት መሆናቸውንም የመንገዶችን መጠቀም የሚፈልጉ አካላቶችን በዚህ ደረጃ ቢያውቁ ጥሩ ነው የሚል ሀሳብ ነው ያለኝ።
የህዝብ ለህዝብ ግንኙነትን በማጠናከር እንዲሁም በዜጎች የሚነሱ ጥያቄዎችን በተገቢ መልኩ ለመመለስ የዞኑ አስተዳደር በትኩረት እንደሚሰራም ነው የዞኑ አስተዳዳሪ አቶ ዳዊት ገበየው የገለጹት።